ተደብቀ እያየህ ነበር አይደል?
አዎ። ምን አይነት ውብ ተፈጥሮ ያላት ልጅ ናት። እዚህ ውስጥ ብቻዋን የምትራመደው ወይ ልጥለፋት እንዴ እያልኩ ነበር።
አልቀረብህም ወረኛ።
የኔ ጨረቃ በጣም ነበር የናፈቅሽ። ቆይ ምን ባደርግሽ ነው የሚሻለኝ?
የራስ ብታደርገኝ ነዋ።
እሱንማ በቅርቡ አድርጌ ያሳይሻል።
እሺ የኔ ናታን።
ቆይ እንዴት ወጣሽ? እኔ እኮ አልችልም ስትይኝ ስራ ገብቼ ነበር።
አቤል አግዞኝ ነው።
አቤል ማለት የያፌት ዘመድ?
አዎ።
እንዴት አመንሽ የኔ ጨረቃ? በኋላ ማይሆን ነገር ውስጥ ቢከትሽስ?
አይ ችግር የለው፣ ምንም አያደርግም።
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁልኝ? ሐረግ ድራማ ክፍል 124 ደርሰዋል። በሐረግ ድራማ ባለፈው ክፍል እንግዲህ ሉሊት record አድርጋ ነበረ ጽዮንን ማለት ነው። በእርግጥ ጽዮን እዛ ነገር ላይ አልተናገረችም፣ ግን ራስሽን አውቀሽ አጋጭተሽ ከዛ ለወንድምሽ ያምነኛም ብለሽ ውሸት መናገርሽ ስትል እራሷ ቪዲዮ እየቀረጸች ነበር፣ እንደዛ እያወራች ማለት ነው። እና እንግዲህ ጽዮንን በዛ ቪዲዮ ራሷን አጋጭታ እንደነበረ ከወንድሟና ከቤዛ ፊት አዋርዳታለች ማለት ነው። እና እንግዲህ ይሄም ነገር አሁን ላይ ለቤዛ ለፂ በጣም ከባድ ነው። ምክንያቱም እውነት ነው፣ ግልጽ ነው። ሉሊት አጋጭታት ነበረ እኮ አይደል እንዴ? አጋጭታት ራሷን ስታ ከሞት ነው የተረፈች፣ ሆስፒታል ገብታ አይደለ እንዴ? ስለዚህ ውሸት አይደለም። ግን የባለፈውን of course ራሷን አጋጭታ ነው። ያኛውን ግን ዋናውን ከሞት ድረስ ያደረሳትን ግን ሉሊት አጋጭታት ነውና ያንን እውነት አሁን ላይ ለሰዎች መናገር አትችልም። ማንም ሰው አያምናትም። በጣም በሚያሳዝን ሁኔታ ማለት ነው። እና ይህን ነገር ደግሞ ኤፍራታ ታውቃለች። በነገራችን ላይ ይህን ነገር ያፌት በሰማ ይበቀልላት ነበረ። ለያፌት የሚነግረው ሰው ያስፈልጋል። ይህን ነገር የምሬን ነው የምላችሁ። ዞሮ ዞሮ እህቱ አይደለች? እህቱ ከሆነች በቃ ሉሊትን የቀረውን እጇን ይነቃቅልላት እንዴ። አሁን ላይ ለናታን ብትነግረውም ናታን ራሱ አያምናትም። ምክንያቱም እንደዚህ አይነት ውሸት ስላገኘባት ማለት ነው። እና በሚያስጠላ ሁኔታ በጥፊ ነበር የመታት እና በጣም ነው ያሳዘነችኝ። ሉሊት በጣም ኃይለኛ እየሆነች መታለች። በነገራችን ላይ ክፉ እየሆነች መታለች። አሁን ላይ የሆነ የተማመነችው ነገር አለ። አንደኛ ደግሞ የፂ አባት መሞቱን መናገርና በሱ ማስፈራራት ትፈልጋለች። እሷ እንግዲህ አባቷ እንደሞተ አታውቅም። ምክንያቱም ደግሞ እሷ ሁሉንም ነገር እንደረሳችና ምንም ነገር እንደማታውቅ ነው ቤት ውስጥ የሚያውቁት። ጽ ግን ማስታወስ ከጀመረች በጣም ቆይታለች። ይህን ነገር ደግሞ ከኤፍራታ ውጭ የሚያውቅ ሰው የለም። ይህ ነገር ለእሷ በጣም ከባድ ነው። ሌላ ውሸት ይገኝባታል ማለት ነው እና በወንድሟ ዘንድ ተቀባይነት እንዳይኖራትና ታማኝ እንዳትሆን ያደርጋታል እና ይህ በጣም የሚያናድድ ነው። ሉሊት በጣም ክፉ እየሆነች መጥታለች። ጽን እንደዚህ እንደምታሰቃይ ግን ያፌት ቢያውቅ መልካም ነው ላለው፣ ምክንያቱም አይለቃትም ነበረ። በእህቱ ቀልድ አያውቅም። ነገር ግን አላወቀምና እንግዲህ ጽን እንደምታስታውስና እንደዚሁም ደግሞ ጽን ከሲንክ ጋር አጋጭታ እንደዛ እንድትሆን ያደረገቻትን ኤፍራታ ታውቃለች። ከኤፍራታ ውጭ ይህን ነገር የሚያውቅ ሰው የለም። እና እንግዲህ ሉሊት ቀድማታለች ማለት ነው አሁን ላይ። ቤዛ ግን በጣም በሚያስፈራ ሁኔታ ቤዛ ተቀይራለች። ቤዛ እንግዲህ ወደ የበቀል መንገድ ጀምራለች። በጣም የዋህና መልካም ሰው ሆና ነበረ። እንዳያቸዋት ራሷን ለውጣ በተለይ ከእስር ቤት ከወጣች በኋላ ተቀይራ ነበረ በሚገርም ሁኔታ ማለት ነው። አሁን ላይ ግን በጣም በቀለኛ ሴት ልትሆን ተነስታለች። የአባቷ ገዳይ ያፌት ነው። ያፌት የአባቷ ገዳይ ሆኖ ኤፍራታ ግብተዋለች። ገኒና ኤፍራታ ደግሞ ማለት ኤፍራታ የአባቷን ገዳይ ነው ያገባችው። ይህን ነገር ለቤዛ ደብቀዋታል። እና ቤዛ ክፉ የሆነችበት ምክንያትም ይሄ ነው። ሁሉንም ነገር ደብቀዋት እንዳላወቁ ነው እየሳቁ ዝም ሲለዋት፣ ከዛ ደግሞ ያፌትን ማግባቷ ለእሷ በጣም ከባድ የሆነባት ማለት ነው። እና በሚያሳዝን ሁኔታ አሁን ላይ ሰዎችን አታምንም። እንግዲህ አይታችሁ እንደሆነ እህትና ወንድም እንደዛ ሲሆኑ እንኳ ቀና ብላ ላየቻቸውን በጣም ዝም ብላ በቀል ላይ ናት። ያፌት ምን ልታደርገው ትችላለች? አሁን ላይ ወደ ስራ ተመልሳለች። ከእሱ በላይ በሚያሳዝን ሁኔታ ከያፌት ጋር መስራት ትፈልጋለች። በጣም መጥፎ መጥፎ ስራዎችን ከያፌት ጋር መስራት ትፈልጋለች እና ምን ልታደርግ ትችላለች? እንግዲህ የፂና የናታንን የመፈታትን ፕሮግራም ለማዘጋጀት ሲዘገጃጁ የአባቷን ቦርሳ ከፍታ የአባቷን ሰዓት አገላብጣ ስታየው ከጀርባው ከሰዓቷ ጀርባ ስለ ያፌትና ስለ ናታን ወንድማማችነት ነው የሚያመለክተው፣ ወደ እነሱ የሚያመራ ነውና የደወለችለትም ለዚህ ነበረ። ነገር ግን አቤል ተንቀዥቅዦ እንግዲህ አባቷ ገዳይ ያፌት እንደሆነ እና ኤፍራታ ሳይነግሮሽ እኔ ልቅደምሽ፣ እኔ የነገርኩሽ ጥሩ ሰው ነኝ ብሎ እንግዲህ ለኩሶላታል። እሷም ከሱ ይህን ወሬ እንደሰማች አልተናገረችም። በውስጧ ይዛ የበቀል መንገድ ጀምራለች። የት ድረስ ሊያስኬዳት ይችላል? እና እዚህ ድራማ ላይ በጣም ድብብቆች ይበዛል። ድብቅብቅብቅ ሁሉ ነገር በቃ ሚስጥር ነው ሁሉ ነገር እና ራሳቸውን ነው ገደል የሚከታቸው። እንደዚህ ሚስጥር የሚያበዛ ሰው በመጨረሻ ራሱ ነው ገደል የሚገባው። እና ኤፍራታ ሚስጥር ነው። አሁን ኤፍራታ ልክ ያፌትን ወዳ እንዳገባቸው አይነት ነገር ለምን እንደሚመስላት አላውቅም። ቤዛ ራሷ ማለት ነው። ምንድን ነው ከጀርባ ያለው? ምንድን ነው የምትወደውን ሰው ትታ እሱ እንድታገባ ያደረጋት የሚለውን ነገር ዘወር ብላ ማየት አልፈለገችም። እንዲሁም እንደ ክፉ ነው ያየቻቸው እና እንግዲህ ምንም ነገር አታውቅም። በነገራችን ላይ ቤዛ ኤፍራታ እንደታገተች የምታውቀው ታሪክ የለም። ይህ ሁሉ የተሰራውን ታሪክ ሁሉ አታውቅም። እና ኤፍራታ እንግዲህ ናታንን እስር ቤት ከሚገባብኝ ነፍሰ ገዳይነት ተጠርጥሮ ብላ ነው ያፌትን ያገባችሁና የሚገርመው ነገር ናታን ራሱ ኤፍራታ ለምን ያፌት እንዳገባቸው አያውቅም። ይሄ በጣም ያስገርማል። የምሬ ነው የምላችሁ። ናታን ራሱ ለምን የሱ ጨረቃ ያፌት ያን ክፉ ሰው እንዳገባች አያውቅም። ይሄ በጣም ያስደነግጣል። እንደዚህ አይነት ሚስጥር በጣም ነው የሚያስጠላው እና ሁሉም የራሱ ሚስጥር በውስጡ ይዞ ነው የሚሄደው እና ይሄ ነገር ደግሞ ገደል ነው የሚከታቸው። አንድ ቤት እየኖሩ ሁሉም የራሳቸው ሚስጥር አላቸው። ምንም አይነት የመተሳሰብ አብሮ የማሰብ የሚባል ነገር የለም። ሁሉም ሚስጥር ይይዛል፣ ብቻውን ይታገላል። እና even እኮ እናንተ የሆነ ነገር አሁን ለምሳሌ ሉሊት የዛ ቤት ሚስጥር ኤፍራታንም ብታገኝ ለመጣል ማንኛውንም ሰው ለመጉዳት ትሰራለች። ለምሳሌ ግን አንዱ የአንዱን ሀሳብ ስለ እሷ መጥፎነታውን ቢያወሩ ለቤዛ በደንብ ቤዛ እያንዳንዱ እርምጃዋ ትጠነቀቅ ነበር። ግን አሁን ላይ ቤዛ እሷን ወዳጅ ነው የምታደርጋት። ገባችሁ? ከእሷ ሚስጥር ስትሰማ ሄዳ ለያፌት ትነግራለች። እና ድብብቆሽ ሐረግ ላይ ካልቀረ እንግዲህ ድራማው እየተንዛዛ እየሄደ ነው። እንግዲህ ያፌት ከሀገር ሊወጣ ነው፣ እየወጣ ነው እንጂ ከሀገር እየወጣ ነው። ኤፍራታ ደግሞ ናታንን አግኝተዋለች። እንደዚህ ደስ የሚል የፍቅር ጊዜ እያሳለፉ ነው። ከአቤል ጋር በገንዘብ ተደራድራ ማለት ነው። አሳልፎ ካልሰጣት በእርግጥ እሱ ያፌትን ስለሚጠላው አሳልፎ አይሰጣትም ብዬ አስባለሁ። እኔ ግን በጣም ግራ እየገባኝ ያለው የናታንና የኤፍራታ አሁን ላይ በጣም አብዝቶ መገናኘት መጨረሻ ላይ አብረው የማይኖሩ እየመሰለኝ በጣም እየፈራሁኝ ነው። ያፌት ኤፍራታን እንዳይገላት ወይም ደግሞ ይዟት እንዳይሞት በጣም እፈራለሁኝ። ምክንያቱም አሁን ላይ ሁለቱ የፍቅር ጊዜ እያሳለፉ ነው፣ አብረው ናቸው። ፍቅራቸውን በድብቅ ጀምረዋል እና መጨረሻቸው ምን ሊሆን ነው ስላችሁ ከአሁኑ ፍቅራቸውን በድብብቆች የሚኖሩት ከሆነ መጨረሻ ላይ ያው ሟች እንዳትሆን በጣም እፈራለሁ። ማለት እንዳትሞት እፈራለሁ ከብዙ angle። የእሱ ደግሞ ክፋቱ ታውቃላችሁ እንግዲህ በባለፈው ክፍል በምን እንዳስፈራራት ባይታወቅም ግን ልጁ የእሱ እንደሆነና ማንም ሰው እንዳይሰማ ሚስጥር አድርጋ እንድትይዝ አስፈራርቶ አዲስ ሲም ገዝቶ ስልኳ ውስጥ አስቀምጦ የምታወራውን የምታደርገውን ሁሉ እየተከታተለ ያደረገው እያንዳንዱ እርምጃዋን ልብሷን ሁሉ ሳይቀር እየተቆጣጠረ ነው የሚገኘው። በሱ ቁጥጥር ስር ሁና ልቅሷም ሳቋም ወደ ውስጥ እንዲሆን ያደረጋት ምን ብሏት ነው? በምን አስፈራርቷት ነው? በጣም ከባድ ነው። እና እንግዲህ የኤፍራታ ልጅ እስከሚወለድ ድረስ ያፌት ካልታሰረ በጣም ከባድ ነው፣ ፍትሃዊ አይሆንም ማለት ነው። እሱ አሁንም ወንጀል እየሰራ የሚቀጥል ከሆነ ሌላው ደግሞ የፖሊሷ የሄዋን ፍቅረኛ እንግዲህ በባለፈው ጊዜ ያፌት እንዳስገደለው አይተን ነበረ። ነገር ግን አልሞተም፣ በህይወት አለ እና ይሄ በጣም አሪፍ ነገር ነው። ምክንያቱም እሱ ሔዋንን ፍለጋ ነበረ እዛ ሴቶቹ ያሉበት ውስጥ ገብቶ የነበረው። እሷ ልጅ ግን በህይወት አለች እንደ የገደሏት መስሎ ነበረ። በጣም ነው ያሳዘነች። የምሬ ነው የምላችሁ። ለሰው ብላ ዋጋ የከፈለች ሴት ናት። እኔ በጣም ነው የተገረምኩባት ማለት ነው። ለሰው ብላ ለነዛ ሴቶች ብላ ፖሊስ ስለሆነች ብቸኛዋ እሷ ናት ደፍራ ህይወቷን አስይዛ እዛ መጥፎ ቦታ የገባች ማለት ነውና እና ፍቅረኛዋን የገደሉት መስሎ የነበር እሱም ፖሊስ ነው። ነገር ግን አለ በህይወት ዛሬ እነ ናታንን ሲያገኛቸው ስላየው ማለት ነው። ሌላው ደግሞ እዚህ በቀጣይ ምን ልታስብ ትችላለች? ለወንድሟ ብትነግረውም እንዳጋጨቻት እሱ አይረዳትም፣ ማስረጃም የላትም። ምን ልታደርግ ትችላለች? ሌላ ፈተና መጥቶባታል። የድሮ ፍቅረኛዋ ፂጋ ደወለ። ይሄ ደግሞ ሌላ መዘዝ ነው። በቢኒያምና በፂ መካከል ሌላ ችግር እንዳይፈጠር ያስፈራል ማለት ነው። ግን ከምንም በላይ እኔ በጣም ደስ ያለኝ ኤፍራታና ናታን መገናኘታቸው ነው። ኤፍራታ ግን ብትጠነቀቅ ጥሩ ነው። በዚህ መጠን ምን ተማምና ነው? በዚህ መጠን እሱ የአንዳንዱ እርምጃውን ስለሚከታተላት እንዳይጎዳት ብዬ ፈራለሁኝ። እሷ ድፍረት ስላበዛች ነው። እና ግን በጣም ደስ ብሎኛል ስለተገናኙና አብረው ስለሆኑ። አቤልም ደግሞ ከነ ክፋቱ በጣም ለኤፍራታ በጣም ጥሩ ልጅ ነው። የምሬን ነው ብላችሁ ገንዘብም ትስጠው ልጇን ከአንድ ጊዜም ሁለት ጊዜ ነው ልጇን ያዳነላት። እንኳን ገንዘብ ሌላ ነገር ራሱ ትስጠው። የምር በጣም መልካም ልጅ ነው ስላችሁ መጥፎ ልጅ ቢሆንም ለእሷ ግን በጣም አሪፍ ልጅ ነውና ልጇን ያዳነላት ነው። ከያፌትም እየደበቃት ነውና ምናልባትም የጠየቃታትን ገንዘብ ብትሰጥና ከእሱ ጋር ብትደራደር ይሻላታል እላለሁኝ። በቀጣይ ምን ሊፈጠር ይችላል? ፂስ ስለ ወንድሟ ተናግራ ይሆን? ያምናት ይሆን? አብረን የምናይ ይሆናል። መልካም ጊዜ። Bye bye።